ፈትል ሚዲያ።
ከመጻሕፍት።
አለቃ ገብረሐናና አስቂኝ ቀልዶቻቸው። አረፋይኖስ ሀጎስ።
ምዕራፍ 2። ቀልድ በዛ፣ ስደት ተከተለ።
የካቲት 5 ቀን 1847 ዓ.ም ደጃች ካሳ ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ተብለው በጳጳሱ አቡነ ሰላማ ተቀቡ። አባ ገብረሐናንም ቤተ መንግሥት አገኟቸው። አፄ ቴዎድሮስ አባን በምሁርነታቸው ቢወዷቸውና ቢያከብሯቸውም ቀልዳቸውንና ፌዘኝነታቸውን ይጠሉ ነበር። ዳሩ ግን ከልጅነት ጀምሮ እስከ ጎልማሳነት አብሮ ያደገ ልምድ የተፈጥሮ ባህሪ የበረታ ነውና አባ ገብረሐና ቀልዳቸውንና ምጽአታቸውን ማቆም አልቻሉም። ለምሳሌ ብላታ አድጎ የተባለውን የቴዎድሮስ አሽከር ምንጊዜም የሚጠሩት
ብላታ አህዩ
እያሉ ነበር። ቴዎድሮስ
ተው ገብረሐና፣ ሰው እንዲህ አትዘብጥጥ
ብለው ቢመክሯቸውና ቢገስጿቸውም
አባቱ ያወጣለትን ስም ኋላ ምን ላድርግ? አደግ ማለት በግዕዝ አህያ ማለት አይደለምን?
ብለው አሻፈረኝ አሉ። አንድ ጊዜም ከታላላቅ መኳንንት ጋር ሲጫወቱ የሴት ነገር ተነሳና አባ ሆዬ
አንድ ቀን ከመኝታዬ ሌሊት ተነስቼ በጨለማ እየዳበስኩ ገረድ ስፈልግ የቤት ምሰሶ አገኘኝና ግንባሬን አለኝ
ብለው ዋሽተው ያስቋቸዋል። ይህኔ አንዱ መኳንንት አባ ቆመጥ ይዘው እያወዛወዙ ቢሄዱ ኖሮ እኮ ምሰሶ አይመታዎትም ነበር ብለው ቢስቁባቸው አጅሬ አብረው ስቀው
ጌታዬ ለካ ይህን ያውቁ ኖሯል
በማለት አሽሟጥጧቸው። እንደዚህ እያደረጉ መኳንንቱን ሁላ በየጊዜው ሲነድፉት ቴዎድሮስ በድርጊታቸው አዝነው
ገብረሐና ፍትሐ ነገሥቱን ጻፍ፣ ፍርድንም ስጥ፣ ገንዘብ ያውልህ፣ ቀልድህን ግን ተወይ፣ ተው ተመከር
ብለው ተግሣጽም ምክርም ለግሰው እንደ ቀድሞ አቤቶ ምኒልክ አጠገብ እየተቀመጡ ግብር መብላታቸውን ቀጠሉ። ቴዎድሮስም ኢትዮጵያን የማዋሃዱንና ሕዝብ የማሰልጠኑን ተግባር ገፉበት። ተክለ ጻድቅ መኩሪያ ይህንኑ እንደሚከተለው መዝግበውታል።
ሰው ሁሉ በዕለት ተግባሩ በደሞዙ እንዲተዳደር እንጂ ባሪያ መሸጥ ወይም መሸፈት እንዳይኖር በጠቅላላው ገበሬውም ወደ እርሻው፣ ነጋዴውም ወደ ንግዱ፣ የቀረውም ሰው በየስራው እንዲመለስ በአዋጅ አስታወቁ። በዚህ ጊዜ የቴዝባ አገር ሰዎች ቀርበው ጃንሆይ ሰውን ሁሉ በየስራ ግባ ካሉት እኛም ከሌብነት ከሽፍትነት በቀር ሌላ ስራ የለንምና ይህንኑ ስራችንን ይፍቀዱልን ሲሉ ጥቂት ሆነው አመለከቷቸው። እርሳቸውም
እኔም ራሴ ታማኝ ዘበኛ ለመቅጠር የምፈልገው እንደናንተ የዚህ ልምድ ያለውን ጠንካራ ሰው ነው። ይሁን እንጂ አሁን ያላችሁት ጥቂት ናችሁና ሌላ ባዕድ ሳትጨምሩ የዚህ ልምድ ያላችሁን ብቻ አጣርታችሁ ይዛችሁልኝ
ብለው ያሰናበቷቸው። በዚህ ጊዜ መኳንንቱ እንደዚህ ያሉትን ሌቦች መግረፍ ነበር እንጂ ማሰናበት እንዴት ይገባል እያሉ ሲያስቡ በተባለው ቀን ሌቦች ተሰብስበው ከፊታቸው ቆሙ። አፄ ቴዎድሮስም እነሱ ብቻ መሆናቸውን ጠይቀው አዎን ጃንሆይ ብለው ከመለሱላቸው በኋላ በዙሪያቸው የቆሙትን ወታደሮች አዘው በጥይት አንድ ሳይቀር አስደበደቧቸው። ከዚያ ቀን አንስቶ በንጉሱ ፊት የሳቅና የቀልድ ንግግር በፍጹም ቀረ ይባላል። አባ ገብረሐና ግን ሰውን መተናኮላቸውን አላቋረጡም ነበር። በተለይ ብላታ አድጎን ይሉባቸው ስለነበር አድጎም አቤቱታቸውን ደጋግሞ ማሰማት ቀጠሉ። ቴዎድሮስ እንዲያው ተወጥረው ሳለ የገብረሐና ጨዋታ ስላልጣማቸውም ቆይ ይህንን ደብተራ እሰራለት የለ።
ጊዜ ሲጠባበቁላቸው አባ እንደ ልምዳቸው ብላታ አህይሁ ብለው አደቡና ተከሰው ቀረቡ።
ለምን ሰደብኸው? ጃንሆይ አህያ ሸራ አህያ እያልኩ ስጸልይ ሰምቶ ህን አጥብቆ አህያ ብለህ ሰደብከኝ አለ እንጂ እኔ ፈጽሞ አልሰደብኩትም።
በሉ እንግዲህ ምላሱ ቀርቶ ታገሉና ወንዱ ይለይ። አፈ አክሊሉ ገብረ ኪሮስ እንደሚሉት በዚህም ትግል ያሸነፉት አባ ገብረሐና ነበሩ። ኤልሳቤት ገሰሰ ባቀረቡት ትራክ ላይ ግን በትግሉ ያሸነፉት ብላታ አድጎ ናቸው። እንደተሸነፉም አሁንስ ምን ይበጅህ ብለው ቴዎድሮስ ቢጠይቋቸው
ታዲያ ይሄማ ድሮስ የአህያ ስራ አይደለም
በማለት መለሱ። ንጉሡ ክፉኛ ተቆጡ። በአባ ገብረሐና አለመገራት ተስፋ የቆረጡት አፄ ቴዎድሮስ ከፊታቸው ይርቁላቸው ዘንድ አባን ትግራይ የሚገኝ የጨለቆ ሥላሴ አስተዳደር አድርገው ሾሟቸው። አፄ ቴዎድሮስ በኃያሉ ክንዳቸው እያሸማቀቁ በመሳፍንትና በባለቤቶች ማንሰራራት ጀመሩ። ንጉሡ ከእንግሊዝ መንግስት ጋር ያላቸው ግንኙነት መሻከርም ለአፈንጋጮች መጠናከር መልካም አጋጣሚ ሆኖላቸው። የትግራይ ልጆች በዝብዝ ካሳ ወይም አፄ ዮሐንስ፣ በላስታ ዋግ ስዩም ጎበዜ፣ አፄ ተክለ ጊዮርጊስ፣ በሸዋ ሚኒሊክና ሌሎችም ባላባቶች፣ ቀሳውስቱና ሹማምንቶች ሁሉ ተነሱባቸው። አፄ ቴዎድሮስ የገነቡት ሁሉ እንደ እምቧይ ካብ ሲፈርስ ሲያዩም ክፉኛ ተበሳጩ። ብዙ የጭካኔ ተግባራትንም ፈጸሙ። በተለይ የካህናቱ መሰሪነት ስላበሳጫቸው ከአንዱ አገር ወደ አንዱ አገር ሲዘዋወሩ በከበሮና በጸናጽል ሊቀበሏቸው የሚመጣውን ካህን ሁሉ እያስከበቡ በጥይት ያስደበድቡ ጀመር። ጳጳሳቱንም በግዞት ወደ መቅደላ ሰደዷቸው። መንግስታቸውን ለመገልበጥ ካህናቱ መዱለታቸውን እንዲያቆሙ ጥብቅ ትእዛዝ አስተላለፉ።
መንግስታቸውን ለመገልበጥ ካህናቱ መዶለታቸውን እንዳወቁም ይሄ አረግራጊ አቴና ወጊ ራሱን ታጣቂ ወገቡን ሰባቂ እያሉ ካህናቱን በገሃድ ይዘልፉ ጀመር። ቴዎድሮስ እንዲገለበጡ ካሴሩት ቀንደኛ ካህናት አንዱ አባ ገብረሐና መሆናቸው እንደተደረሰበትም አባ ገብረሐና እንዲታሰሩ አዘዙ። ይህን የሰሙት ገብረሐና ሸሽተው ዘጌ ገዳም ተደበቁ። አባ ገብረሐና ዘጌ ገዳም 2 ዓመት በስደት እንደተቀመጡ ይወሳል። በዚህ ቆይታቸው ወቅት ረሃብ ይገባና ይቸገራሉ። አንድ ቀን ለወስፋት ማስታገሻ የምትሆን ቁራሽ ዳቦ ከአገልጋያቸው ጋር ተካፍለው ከበሉ በኋላ ዲያቆኑ ተነስቶ ጌታ ስብሐት ልበል ወይም ምስጋና ላቅርብ ቢላቸው
ተው ልጄ ቀለዳችሁብኝ ብሎ ይቆጣል
አሉት ይባላል። አንድ ጊዜ ደግሞ እዛው ጎጃም እንዳሉ የንጉሡ ተክለ ሃይማኖት ወዳጅ ይሞታሉ። ከቅዳሴ ውጭ ዜማውና ለቅሶ ቀልጦ ሳለ አንዱ የአገሬው ተወላጅ አባን ዜማው እንዴት ነው ብሎ ቢጠይቃቸው
ከሀገራችሁ ደብተራስ የሀገራችሁ አልቃሽ ትችላለች
ብለው መለሱለት። የረሃቡ ዘመን እንደተገባደደ አንዲት የጎጃም ሴት የቃና ዘገሊላ በዓል ምክንያት በማድረግ ጠበለ ጻድቅ እንዲቀምሱ ትጠራቸዋለች። አባ ገብረሐና ጥሪውን አክብረው እንደደረሱም ሴትየይቱ ጠላውን እየቀዳችላቸው
አባቴ የችኮላ ስራ ሆኖ ጠላው ቀጠን ብሏል
ብትላቸው
አይ አከላቴ የምናከብረው የውሃ በዓል አይደል
አሏት ይባላል።
አባ ገብረሐና ይህን በሚፈጽሙበት ጊዜ አፄ ቴዎድሮስ አፈንጋጭ ባላባትና መሳፍንትን ለማስገበር ይሯሯጡ ነበር። ዳሩ ግን የኢትዮጵያን አዋህደው ታፍራና ተከብራ የምትኖር አገር ለማድረግ ያደርጉ የነበሩትን ተጋድሎ ሕዝቡ ስላልተገነዘበላቸው ከየአካባቢው መኳንንት ጋር በማኅበር አበሳጫቸው። በዚህም የተነሳ ብዙ ነፍስ አጠፉ። ይህኔ ወንድምና አባቷ የተሰቀለባት አንዲት ሴት የፈለጉትን ያድርጉኝ ብላ
አንድ አገር በርበሬ መንቀል አቅቷቸው አንድዶ ለብልቦ አቃጥሎ ፈጃቸው። ሺህ ፈረስ ከኋላው ሺህ ፈረስ ከፊቱ፣ ሺህ ብረት ከኋላ ሺህ ብረት ከፊቱ። ይህን ሳታይ ሞተች ኮሶ ሻጭ እናቱ። ይህንን ሲሰማ ያጓራል አመሉ። ማናት ቢሏችሁ ምንትዋብ ናት በሉ
ስትል ገጠመች። የእንግሊዝ መንግስት የሕዝቡን መበታተን እንዳወቀ ቴዎድሮስ እንዲያዙ ወታደሮችን ላከ። መኳንንቱ፣ ባላባቱና አብዛኛው ሕዝብ የንጉሡን ክፉ ይመኝ ስለነበር ያለአንዳች ተቃውሞ ጠላትን ቴዎድሮስ ወደ ነበሩበት መርቶ አደረሳቸው። ከኋላ ተነስተው የተረፋቸውን ወታደርና አንዳንድ ስንቅ አስከትለው ከመቅደላ ምሽግ ገብተው መድፍና ጥይት ከእንግሊዞች ጋር ጦርነት ገጠሙ። በዚሁ ጦርነት ከእንግሊዝ የጦር ሰፈር የተተኮሰ የመድፍ ጥይት የነበሩበትን መዝጊያ ሰብሮ ጣለው። እንግሊዞች ይዘውት የነበረውን መድፍ መትረየስ አዲስ የመጣ ስለሆነ የመድፍ ጥይት ተተኩሶ ከመሬት ካረፈ በኋላ እንደገና እየፈነዳ የመጣውን ያህል ደግሞ እየሄደ ጠላትን የሚጎዳ ነበር ይባላል። ቴዎድሮስ ባላቸው ኃይል ተዋግተው ድል ስለሆኑ ወታደሮቻቸውን ስመው እንግሊዞች ለመማረክ ታችኛውን በር ሰብረው እየተጋፉ ሲገቡ ንጉሡ ወደ ላይኛው በር አልፈው በገዛ ሽጉጣቸው ራሳቸውን ገደሉ። እንግሊዞችም እስረኞቻቸውን አስፈትተውና ያገኙትን ሁሉ ዘርፈው ወደ አገራቸው ተመለሱ። ሴረኛው ደብተራ ገብረሐናም ነፃ ወጡ። ከዚያ አዋቂ ሰው ወድቆ አይወድቅምና ልባቸው እንደፈቀደ ለመኳንንት ያድሩ ጀመር። ሲያገለግሉ ቆዩ። በ1864 ዓ.ም ግን ደጃች በዝብዝ ካሳ መሳፍንቱን ሁሉ አስገብረው የዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ ተብለው እንደተቀቡ አባ ገብረሐና ከጎንደር ሊቃውንት ጋር ወደ ትግራይ ሄዱ። አካሄዳቸውም ንጉሡን እንኳን ዘመኑን ለወጠሉ ለማለት ነበር። አፄ ዮሐንስ ከፖለቲከኝነት ይልቅ ወደ ሃይማኖተኝነት ያዘነበሉ መሪ ስለነበሩ የኢትዮጵያን ሃይማኖት አንድ ለማድረግ ሲሯሯጡ መጋቢት 2 ቀን 1881 ዓ.ም አለፉ። የዮሐንስ ውጥን እንደ ቴዎድሮስ መና ሆኖ ቀረ። አልቃሾችም
አፄ ዮሐንስ ሞኝ ናቸው፣ እኛም ሁላችን ናቅናቸው። ንጉሥ ቢሏቸው በመሃሉ ወሰን ጠባቂ ልሁን እያሉ በደንቢያ መታረድ አዝኖ ዮሐንስ ደሙን አፈሰሰ እንደ ክርስቶስ። የጎንደር ሃይማኖት ቆማ ስታለቅስ አንገቱን ሰጠላት ዳግማዊ ዮሐንስ
ብለው ሙሾ ደረደሩላቸው።